ሶስተኛ የሙሴን ትልቅነት የምናየው ሙሴ ከእርሱ በኋላ ለሚነሱት ነቢያት መሰረትና ራስ አድርጎ እግዚአብሔር ስላስቀመጠው ነው። ወይም ይህም በእንግሊዝኛው eschatological prophet ነው። ቅድም እንዳየነው እንደ እኔ ያለ ነቢይ ያስነሳልሃል ብሎ እግዚአብሔር ለወደፊት ተስፋ እየሰጠበት ነው። ማን ነው ሙሴ? ዘመን ፍጽመታዊ ባህሪ ያለው ነቢይ ነው። እሱ ለሚነሱት ወደፊት ራስ ነው። መሰሉ የሆኑ ነቢያት ይነሳሉ። ስለዚህ መጽሐፍ ቅዱሳችን ላይ ከሙሴ በኋላ ሳሙኤል፣ ከሳሙኤል በኋላ እነ ኤልሳ፣ ከኤልሳ በኋላ ነው እኛ አሁን ነቢያት ብለን የምንላቸው ከኢሳያስ በኋላ ያሉት ነቢያቶች፣ ከዛ መጥምቁ ዮሐንስ፣ የመጨረሻው ሆኖ አዲስ ኪዳን ላይ የምናገኘው ጌታችን ኢየሱስ ክርስቶስ ነው። ምናልባት የኢየሱስ ክርስቶስ ነቢይነት ብዙ በአዲስ ኪዳን ላይ በቀጥታ አናነብ ይሆናል። ጠንቀቅ ብለን ስናነብ በደንብ የተሰጠን አስተምህሮት ነው። ዕብራውያን ምዕራፍ 1 ላይ ቅድም ነግሬያችኋለሁ። በብዙ መንገድ በብዙ ጎዳና ለአባቶቻችን በነቢያቱ ተናግሮ የነቢያቱ ድምፅ መልእክት ወራሽና የመጨረሻው የተነገረን በማን ነው ይለናል። በዚህ ዘመን መጨረሻ ዓለማትን በፈጠረው ሁሉን ወራሽ ባደረገው የባህሪው ትክክለኛ ምሳሌ በሆነው የክብሩ ነጸብራቅ በሆነው ሃሌሉያ ኃጢአታችንን ባነጻ ዓለማትን ባያያዘው በግርማው ቀኝ በተቀመጠው በእነዚህ በሰባት ማንነቶቹ ይነግረናል የልጁን ልቀት ከነቢያት እንደሚልቅ። ምክንያቱም ከመቅደሱ ይልቃል፣ ከድሮው ኪዳን ይልቃል፣ ከአሮን ክህነት ይልቃል፣ ከኢያሱ ይልቃል እያለ ገና ሊቀጥል ነው ጸሐፊያችን። መጀመሪያ የጀመረው ከነቢያት ሁሉ ኢየሱስ ይልቃል። ከሳሙኤል፣ ኤልያስ፣ እነ ኢሳይያስ እስከ ሚልኪያስ፣ መጥምቁ ዮሐንስ፣ የዚህ ሁሉ ሰንሰለት ፍጻሜ ማን ነው? ጌታችን ኢየሱስ ክርስቶስ ነው። ሌሎቹ ምድራዊ መልእክታቸው ሰማያዊ ነው። ይህ ሰው ግን ስሙ የተባረከ ይሁን፣ መልእክቱም ሰማያዊ እሱም ሰማያዊ ነው። እግዚአብሔርን ሲገልጥ ከፍሎ አይደለም፣ በሙልአት የሚገልጠው ነው። ለምን? እሱ ራሱ መለኮት ስለሆነ። ስለዚህ በስዕል ባስቀምጥላቸው ከሙሴ ቁንጮ ጀምሮ ወደ ሳሙኤል፣ ኤልያስ፣ ቀኖና ነቢያት፣ መጥምቁ ዮሐንስ፣ ከመጥምቁ ዮሐንስ በኋላ ጌታችን ኢየሱስ ክርስቶስ ይመጣል።